ሰላም ጤና ይስጥልኝ። የተወደዳችሁና የተከበራችሁ የኔ የጥሩ ዓለም YouTube channel ተከታታዮች ቤተሰቦች እንዴት ናችሁ? እንዴት ሰነበታችሁ? እንዴት ከረማችሁ? ሁላችሁንም ባላችሁበት ቦታ ሁሉ የፈጣሪ ሰላም እዝነት አይለያችሁ። አዳዲሶች ካላችሁ subscribe አድርጉ። ቪዲዮውን ከወደዳችሁ like አድርጉ። ሀሳብ አስተያየት ካላችሁ ደግሞ comment ስር ላይ አስቀምጡልኝ። ዛሬ ግን የመጣሁበት ርዕሴ የሆነ ቪዲዮ አይቼ ነበር። ለሱዳኒ የአረብ ሀገር ሴት ብር እየላኩ ነው የሚል አይቼ በጣም ገረመኝ። ለምን እንደሆነ ገባችሁ? ኢትዮጵያ ላይ በተለይ በዚህ ዘመን ላይ የኑሮ ውድነት እንዳለ ታውቃላችሁ። መቼም እናት አባት ይኖራችኋል፣ እህት ወንድም ይኖራችኋል፣ ዘመድ ይኖራችኋል፣ ቤተሰብ አጠቃላይ ሊኖራችሁ ይችላል። ስለዚህ እነሱ ብትረዱበት፣ እነሱን ብታግዙበት አይሻላችሁም? እኔ እንዲያው ምንድን ነው እህቶች ለወንድ ብር የምትልኩት? እንደ ጭራሽ ለሱዳኒ እንዴት ሰው ብር ይልካል? ሲጀመር ሰው ፍቅርን በፍቅር እንጂ ፍቅርን በገንዘብ ለመግዛት የምትፈልጉ እህቶች ምክንያታችሁ ምንድን ነው? ፍቅርም በፍቅር ነው መግዛት ያለባችሁ፣ በገንዘብ አትግዙ። አረብ ሀገር እንደዚህ ተሰቃይታችሁ ያመጣችሁትን ብር ለምንድን ነው ለወንድ የምትሰጡት? እኔ እኮ አረብ ሀገር ናት አውቀዋለሁ። ሙቀቱ መከራ ነው፣ ጩኸታችሁ መከራ ነው። እንቅልፍ የለም፣ ነፃነት የለም። በዛ መንገድ ያመጣችሁት ገንዘብ ለምንድን ነው ታዲያ እናንተ ለማንኛውም ወንድ ገንዘባችሁ የሚዘረግፉላችሁ? እንዴት ከፈለገ ያግባሽ፣ አንቺን ነው የሚያገባሽ፣ ብሩ ነው እንዴት የሚያገባው? እንዴ እውነቴን ነው የምላችሁ። እህቶች አትሸወዱ። ገንዘባችሁን ያዙ። ጉልበት እኮ ይደክማል። ነገ ጤና ማጣት አለ፣ መድከም አለ፣ መውደቅ አለ። ለምንድን ነው ገንዘባችሁን በአግባቡ ማትይዙት? ሁሉም የአረብ ሀገር እህቶች ለምንድን ነው ለሰው ገንዘባችሁ የምትሰጡ? ገንዘብ መያዝ አትችሉም? እኔ አላውቅም። ማርያምን ነው የምላችሁ። ታሳዝኑኛላችሁ። እንዴ ለምን ገንዘብን ገንዘብ የሚገዙ ቁሳቁስ ነገር እንደ ሰው በገንዘብ ፍቅር በገንዘብ ይገዛል። ጭራሽ ለኢትዮጵያ ወንዶች አብልታችሁ አብልታችሁ ደግሞ አሁን ለሱዳን እንዴት ትጀምራላችሁ? እንዴ ለኢትዮጵያ ወንዶች ለምን አበላችኋቸው? ለምን ሰጣችኋቸው? ሰጣችሁ ለምን ታለቅሳላችሁ? እያለ ሁሉ እየተሳደብን ደግሞ አሁን ደግሞ ለሱዳኔ ወንድ ገንዘባችሁን አውጣችሁ የምትሰጡበት ምክንያት ምንድን ነው? እውነቴን ነው የምላችሁ እህቶች፣ ምን ሆናችሁ ነው? ወዴት እየሄዳችሁ ነው? እንዴ የተቸገረ እናትሽን ስጫት፣ ማርያምንም ስጫት ለእናትሽ፣ ለአባት ስጩ፣ ለወንድሞች ለእህቶች ስጫቸው። እነሱ ምናልባት እኮ ነገ ብትወድቂ ሊያነሱሽ ይችላሉ። ነገ ብትወድቂ የሱዳኔ ወንድ አረ ትናንትና እኮ ብር ልከሽልኛል ጤነኛ እያልሽ ነበር፣ ዛሬ እኔ ያነሳሻል ይልሻል። አያነሳሽም፣ ማርያምን አያነሳሽም። እንዴ ሲጀመር ምንድን ነው ገንዘብ? የአረብ ሀገር ብር አውቀዋለሁ እኮ ምን ያክል እንደሚከፈለው። የራሳችሁን ህይወት አስተካክሉ። መሬት ግዙ ከቻላችሁ፣ ቤት አሰሩ ከቻላችሁ። እውነቴን ነው የምላችሁ። ኢትዮጵያ ላይ አሁን በጣም ችግር እየሆነ ያለ የቤት ጉዳይ ነው። ቤት ክራይ በጣም over ነው። እየተቀመሰላችሁ አይደለም። የሚሰሩትን ገንዘብ የቤት ክራይ ነው በቃ የሚበላ እስከ ማጣት ድረስ እየተቸገሩ ነው። እዚህ ገንዘባችሁን በአግባቡ ያዙና የሆነ ነገር አድርጉበት እንጂ ለወንድ ለምንድን ነው የምታቀብሉት? ለምን ጭራሽ ለሱዳኒ ወንድ? አረ በመድኃኒዓለም አባት የእህቶች መሆናችሁ ነው። ምን ነካችሁ? የዚህን ያክል ለምንድን ነው የምትወርዱት? ሳሚ ጮኸ ጮኸ አሁንም አቅቶት YouTube ላይም ጠፍቷል። እውነቴን ነው የምላችሁ። ምክንያቱም በጣም ስለዚህ ጉዳይ ይጮሃል። ሁሌም ስለ ገላችሁ ይጮሃል፣ ስለ ገንዘባችሁ ይጮሃል፣ ስለ እድሜያችሁ ይጮሃል፣ ስለ ውበታችሁ ይጮሃል። ግን አሁን ደግሞ ደከመው። ሰው ነው። ስንት አመት ሙሉ YouTube ሳይመጣ ራሱ በፌስቡክ በጣም ጮኋል። አውቀዋለሁ እኔ ሳሚ እና አብርሽ ያቀረው አሉ። እንደዚህ አይደለም እንደዚህ ነው ይሏችኋል። እናንተ ግን የማትሰሙበት ምክንያታችሁ ምንድን ነው? እያየናችሁ ነው እኮ አስረግዘዋችሁ ሲጠፉ፣ ከዛ እያየናችሁ ኢትዮጵያ ትኬት ቆርጦ ለመግባት እየተቸገራችሁ ነው። ለምን ታዲያ በዚህ ሰዓት ከጎናችሁ አልሆኑላችሁም? የእውነት የሚያፈቅርሽ ከሆነ፣ የእውነት የሚወድሽ ከሆነ ለምንድን ነው አስረግዞሽ የጠፋው? የእውነት ይወደኛል ካልሽ አንድ ወንድ አረገሽለትም አላረገሽለትም ወለድሽለትም አልወለድ እስከ ጥግ ድረስ ሊሄድልሽ ይገባል። በችግርሽ አብሮሽ ሊቆም ይገባዋል።
እዛ ውጭ ግን ገንዘብን እያወጣችሁ አትስጡ። ነገ መድከም ይባላል፣ እርጅና የሚባል ነገር አለ፣ ህመም የሚባል ነገር አለ። ብዙዎቻችሁ ስትታመሙ መታከሚያ የላችሁ፣ ስትወድቁ የሚያነሳችሁ ሰው የለም። ታዲያ ለምንድን ነው ታዲያ እንደዚህ የሚሆነው? ጭራሽ ለሱዳን ብር፣ ኧረ ተው፣ ምን ነክቷችሁ ነው? የእውነት ምን ነካችሁ? እኔ እኮ ብር መጣ ያጣችሁ ነው እንዳለን የላችሁም ብር ሲጀመር ቢኖራችሁም ራሱ ወይ ቤት አይገዛም ወይ መኪና አይገዛላችሁ። ምክንያቱም አሁን ጊዜ ምንዛሬ ሊጨምር ይችላል፣ እንዳትሸወዱ። ግን ምንዛሬ ጨመረ ማለት የኢትዮጵያ ኑሮ ውድነት ጣራ እየነካ እንደሆነ ማወቅ አለባችሁ። ምክንያቱም ዛሬ ዓመት 1 ሚሊዮን ብር ሲሸጥ ከነበረ መሬት አሁን በዚህ ዓመት 2 ሚሊዮን ነው የሚሆነው። ታውቃችሁ ያላችሁ እንደዚህ ነገር መጨመሩ ምንዛሬ ስለጨመረ ብቻ ብር አለ ምናምን አትበሉ። የሚገዛላችሁ ዋጋውን እያጣ ነው። ብሩ ሊሞላ ይችላል፣ የሚገዛላችሁ ነገር ባዶ ነው። በተለይ አሁን አልቀመስ ያለ መሬትና ቤት ነው፣ ታውቁታላችሁ። ስንት ዓመት ሙሉ እንጠረገራለን እንጠገራለን። ግን ዛሬ ለምሳሌ ቅድም እንዳልኳችሁ የዛሬ ዓመት 1 ሚሊዮን ሲሸጥ የ1 ሚሊዮን ለመሙላት ደፋ ቀና ስንል 1 ሚሊዮን ብር ስንሞላ ደግሞ 2 ሚሊዮን ሆኖ እናገኘዋለን። ያው 2 ሚሊዮን ለመሙላት ደግሞ የላጣጣ ነው። አያችሁት? እኛ መቼም አረብ ሀገር የሰራ ልጆች 1 ሚሊዮን ብር ለማግኘት ስንት ዓመት መስራት አለብን? አዎ እናውቀዋለን፣ ስንት ዓመት መስራት እንዳለብን። ስለዚህ ገንዘባችሁን ያዙ፣ ለሱዳኔ ወንድ አትስጡ። እንደው ገንዘብ ከሞላችሁ ገንዘቡ የማትፈልጉት ከሆነ ኢትዮጵያ የሚራብ የሚቸገር እናቶች አሉ፣ አባቶች አሉ፣ እህቶች አሉ፣ ወንድሞች አሉ፣ ህፃናቶች አሉ፣ አዛውንቶች አሉ። ለእነሱ ስጧችሁ፣ ትጸድቃላችሁ። ማርያምን ነው የምላችሁ። ቤታችሁም ዝናብ በዚህ ክረምት ዝናብ የሚሄድባችሁ በላያቸው ላይ ያለ። አዎ ለሱዳኔ ወንድ ከመሰጪው ይሻልሻል እናቴ፣ አይሻልም እንዴ? ይሻላል። እንደ ቢያንስ ለነፍስሽ መልካም ነገር እየሰራሽ ነው እንዴ። እኔ እኮ ሱዳኔ ወንድ ምንድን ነው አሁን ደግሞ የቀመሳችሁ ተዛ ጋር ምላስ አላቸው መሰለኝ። የሆነ በፍሳሚ ሲያስተምር ሰምቼዋለሁ። ምላሳቸው በጣም ጥሩ ምላስ እንዳላቸው የሴትን የማሳመን ችሎታ እንዳላቸው ሰምቼዋለሁ። እና እንደዛ ነው። እንደዛ የተሸወዳችሁ እህቶች፣ እውነቴን ነው። እንደዛ የተሸወዳችሁ አትሸወዱ። ሱዳኔ ወንድ ላይ አትሸወዱ። እንኳን የሱዳኔ ወንድ ለምን አበሻ ወንድ አይሆንም? ገንዘብሽን ከጠየቅሽ በቃ ያሰናብችው። ሊያገባሽ የሚፈልገው አንቺን እንጂ ገንዘብሽን መሆን የለበትም። እኔ ስጀምር ሰው እንዴት ገንዘብንና ፍቅርን ያገናኘዋል? ፍቅር ራሱ እኮ ነው። አንደኛ የሚወድሽ ወንድ እድሜሽን አጨርሽ ነይ፣ በዚህ መጠን ባለን ነገር እንኖራለን፣ ባለን ነገር እንሰራለን ይልሻል። ከስደት ውጭ እንጂ ብር ላኪልኝ የሚልሽ ወንድ ከሆነ አይወድሽም ወይም አያፈቅርሽም። የሚወዳችሁ የሚያፈቅራችሁ ወንዶች እናንተ ስደት ላይ ተቀምጣችሁ እድሜያችሁ እንድትጨርሱ አይፈልጉም። ግን የማይወዷችሁ ከሆነ ገንዘባችሁ የሚፈልጉት ነገር ከሆነ አዎ የኢትዮጵያ ኑሮ እኮ ተወዷል፣ እንደዚህ ሆኗል፣ እንደዚህ ሆኗል ይሏችኋል። እነሱ እየኖሩ አይደለም እንዴ? ታዲያ ለእኛ ነው እንደ ኢትዮጵያ መኖር ማንችልባት? ተወልደን ያደግንበት አገር እኮ ነው። እነሱ ቁርስ ጋር እየበሉ እኛን አትምጡ ይሉናል። እንደው ብናጣ ብናጣ ሽሮ ልናጣ ነው፣ ብናጣ ብናጣ ቆሎ ልናጣ ነው እንዴ? አረ እንመጣለን እንዴ? ለምንድን ነው የምትሰሟቸው እነዚህ ነገር? ኢትዮጵያ ልገባ ነበር የኑሮ ውድነት አለ ተባልኩኝ ትላላችሁ። የኢትዮጵያ ኑሮ ውድነት ቢኖርም አንቺ ኢትዮጵያ ለመግባት ምንም ያሰጋሽ ነገር የለም። እየኖረ ነው ሁሉም ሰው ማለት ነው፣ ባለው እየኖረ ነው። ብትሰርም ትበያለሽ፣ ባትሰርም ለምነሽ ቢሆን ሳትበይ አታድሪም። አትጨነቁ። እውነቴን ነው። ፈጣሪ የከፈተውን ጉሮሮ ሳይዘጋው አያድርም። ሰው የሚኖረው ባለው ነገር ሳይሆን በፈጣሪ ጸጋ በረከት ነው የሚኖረው። ደግሞ ገንዘብ ሲኖራችሁ እኮ ሰላማችሁን እያጣችሁ ነው የምትወዱት አይደል እንዴ? ምክንያቱም የጭቃ ቤት ሲኖራችሁ ፎቅ ቤት እንዲኖራችሁ ትፈልጋላችሁ። ፎቅ ቤት ምንድነው ብሎኬት ቤት፣ የብሎኬት ሲኖራችሁ ፎቅ ትመኛላችሁ። ፎቅ ሲኖራችሁ ህንጻ የሰው ልጅ ፍላጎት እንደውም ገንዘብ ካለው እንቅልፍ አይተኛም። ማርያምን ነው የምላችሁ። እንቅልፍ የሌለው እንደውም ሰላም በቃ ከበላ ተመስገን ብሎ ይተኛል።
ስለዚህ ባላችሁ ነገር ኑሩ፣ ገንዘባችሁን ያዙ፣ ለወንድ አትስጡ፣ ራሳችሁን ጠብቁ፣ ክብራችሁን ጠብቁ፣ ገላችሁን ጠብቁ፣ ሁሉ ነገር ጠብቁ። ወንድ ይመጣል፣ ወንድ ይሄዳል። ገንዘብሽን ግን ያዥ። ጤናችሁን ጠብቁ፣ ውሃ ጠጡ፣ ምግብ ብሉ፣ እንቅልፍ ተኙ። ስለምትሰሙኝ ስለምታዳምጡ እጅግ አድርጌ ነው የማመሰግን። መልካም ጊዜ
ለዚህ መብቃቴ።